አትፈልጊም ስለ ትዳር ቆሚ። መስማት አትፈልጊም ስለ ትዳር፣ ግን ዛሬ መጨረሻ ትሰሚያለሽ። እግዚአብሔር ዛሬ መስማትን ለአንቺ የመጨረሻ ያደርገዋል። አላገባሽም፣ ትዳር የለም።
አዎ።
በቃ ዛሬ መጨረሻ፣ የሚቀጥለው አመት ማየት እንዲሆንልሽ።
አሜን።
መስማት አልሰለቸሽም?
አዎ።
እንተዋወቃለን።
አንተዋወቅም።
ዛሬ መስማት ፈልገሽ የመጣሽበት አንድና አንድ ጉዳይ፣ የመጨረሻ እግዚአብሔር የሚናገረኝ እሰማለሁ ብለሽ የመጣሽበት ጉዳይ እውነት ውሸት?
እውነት።
የአራት ልጆች እናት ትሆኛለሽ።
አሜን።
አራት ልጆች እንደምትወልጅ ሰምተሻል።
እውነት።
በቃ ሁለት ሴት ሁለት ወንድ።
አሜን።
ሰውየው ይምጣ አይደል? አሁን መለየት ነው የምትፈልጊው ወይስ ሰውየው? አሁን ለምሳሌ አንዳንድ ሰዎች ማለት ስሙኝ በደንብ፣ ምንም የሌላቸው፣ ምንም እጮኛም የሌላቸው፣ የጠየቀም የሌላቸው፣ የቀረበም የሌላቸው ሰዎች የሚቀርበውን ይፈልጋል። ጌታ ቀርቦ ጠይቆ የሚያገባ ሰው ይፈልጋል። የቀረበውን ደግሞ መለየት የሚፈልጉ ሰዎች አሉ። አሁን የቀረበውን ለመለየት ነው። አሁን የመጣ አለ እና የመጣው የእግዚአብሔር ሀሳብ ነው አይደለም።
እውነት።
ይህን ሁሉ ዘመን እግዚአብሔር የሌለበትን መነካካት ላለ መነካካት ዘመንሽን ሰብሰብ አድርገሽ የመጣሽ እንደሆነ አያለሁ። እውነት?
እውነት።
ስለዚህ እግዚአብሔር የሌለበትን ነገር ከምነካ ሁሉ ይቅር ብለሽ serious የሆነ ውሳኔ የወሰንሽ የመጣሽ ሴት እንደሆንሽ ጌታ እየነገረኝ ነው።
እውነት። እውነት።
እውነት ውሸት?
እውነት።
በዚህ ውሳኔ መካከል ብዙዎች አልፈውሽ ሄደዋል።
እውነት።
እንተዋወቃለን።
አንተዋወቅም።
ስለዚህ አሁን አንቺ የለም አይባልም፣ አንቺ ጋር አለ፣ ግን እንለየው። ምነው ሳቅሽ? ታውቂያታለሽ? እውነት ነው ውሸት?
እውነት ነው።
ሰውየው መጥቷል አልመጣም?
እኔ አላየውም እንግዲህ።
ግን ወሬውን ሰምተሻል።
ያ ሰዎች
እና ሰውየው እንዴት አድርጋ ታምጣ አንቺ ጋር? ድሮ ታላቅ ናት፣ ታላቅ ነሽ?
አዎ፣ ታላቋ ነኝ።
እና ታላቅ ጋር እንዴት ነው ይዛ መታ የምታሳይሽ? ወይ ጌታ ኢየሱስ! እግዚአብሔር ግን እንደዚህ እያለኝ ነው፣ በካሳ በክብር ያለ ውርደት አደባባይን ላንቺ ፈቅጄልሻለሁ።
አሜን። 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 አሜን።
ያማል እግዚአብሔርን መጠበቅ፣ ያማል የእግዚአብሔርን ለማድረግ መወሰን። የእግዚአብሔርን ለማድረግ በወሰንሽበት ውሳኔዎች ብዙ ያመለጠሽ ነገር አለ ዛሬ ላይ የሚቆጭሽ። ግን እግዚአብሔር እንደዚህ እያለኝ ነው ያለው፣ ከዚህ በኋላ የአንቺ ዘመን ብዙዎች የሚገረሙበት፣ ብዙዎች የሚደነቁበት፣ ለካ እግዚአብሔርን መጠበቅ ክብር አለው ለካ የሚያስብል የክብር ዘመን እግዚአብሔር አድርጎልሻል። እንዳትፈሪ፣ እንደ ትላንትናው አይሆንም። ብዙ ለሰው ማውራት አትፈልግም፣ ድብቅ።
እውነት ነው።
ታላቅ እህቷ አታውራ።
አዎ።
ባለማውራት ራሱ እናንተ ቤት ውስጥ የምትታወቀው እሷ ናት።
እሷ ናት።
አጨብጭበ ለጌታ። ስለዚህ ከእናንተ ቤተሰብ መካከል ዝምተኛ፣ ጭጭ፣ ዋጥ፣ ጸጥ እሷ ናት።
እውነት ነው። ዝምተኛ ናት።
እኔ እናንተ ቤት ነበርኩ?
በፍጹም።
ነግራችሁኛል?
አልነገርንሽ።
አሁን እግዚአብሔር የሚያወራው ስለ እሷ ልክ ነው።
ልክ ነው። ትክክል ነው።
ታሪኳ ተቀየረ።
አሜን።
እግዚአብሔር እንደዚህ እያለኝ ነው፣ በብድራት በካሳ አወራርጄ ልከፍልሽ መጥቻለሁ።
አሜን። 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 አሜን።
አትፍሪ፣ ግቢበት።
አሜን። አሜን።
በሩ ተከፍቷል።
አሜን። አሜን።
ፈጠን ፈጠን የሚል ሰው አትወጂም።
አዎ።
አሁን ፈጠን ፈጠን እያለ ነው። አሁን ፈጠን ሰው ሲያወራ ራሱ ይህ ሰው ሲፈጥን ምንድን ነው የሚያፈጥነው?
እውነት ነው።
እና ሰው እንዳንቺ ሆኖ ረጋ ብለሽ ነው የምታወሪው አንቺ፣ እና ቀስ ብላ ነው የምታወራው።
አዎ፣ እውነት ነው።
ሰው ችኩል ፍጥን ሲል
አትወድም፣ አትወድም። አዎ።
ምንድን ነው የሚያፈጥነው? መረጋ አይልም እንዴ ምናምን ነው የምትለው።
እውነት ነው።
እና አይሆንላትም፣ መፍጠንም አይሆንላትም።
አይሆንላትም።
ቀስ ብላ አንድ ነገር ለመናገር ስትፈልግ እንደዚህ ዞራ ነው የምታወራው።
ቀስ ብላ ነው ሁሉ አዎ፣ አታወራም ብዙ።
እና አሁን አጠገብሽ ጋር ያለው ሰውዬ እንዴት ነው እናትሽ? አንዳንዶቻችሁ አሁን እሱ አለ የለም?
አለ።
የታለ ማን ነው ብትይ ነግሬሻለሁ።
እሺ።
እና ሲያወራ ረጋ ብሎ አይደለም የሚያወራው፣ ትንሽ ለማስረዳት አለው የሚያወራቸው አካሄዶች አሉ።
ልክ ነው።
አሁን እኮ ስለ ሰውየው ነው እያወራ ያለው አይደል?
እሺ።
ሰዎች እንዲህ ብላችሁ ትጸልያላችሁ፣ ጌታ ሆይ እኔ ሚስት እፈልጋለሁ፣ ባል እፈልጋለሁ። ግን የምፈልገው ባል የምፈልጋት ሚስቴ እንደኔ የሆነች ወግቼልሃለሁ አይባልም። እንደዚህ አይነት ጸሎት አይባልም። እንደኔ የሆነች አሁን ተናጋሪ ባል ሊሰጣት ነው። የመጣሽባቸውን መንገዶች፣ ያሳለፍሽባቸውን እነዚያን ጎዳናዎች፣ ከእግዚአብሔር ጋር ያወራሻቸውን፣ ሰው ከሰው ጋር እንደሚያወራ ለእግዚአብሔር የተናገርሻቸውን እነዚያን ጊዜያቶች ቆጥሮ ሊመልስ በካሳ ሊመጣ ሰዓቱ ደርሷል።
አሜን።
ቀኛችሁ ከፍ አድርጉና ሰዓትሽ ነው በለው እስኪ።
አሜን። አሜን።
ቀጣይ 2015 አይለፍሽ።
አሜን።
ታግባ አይደል? እቤት ናት ያለችው። አባሯት።
እናባራታለን። እሺ።
ምን ሆንሽ? ትውጣ። ኢየሱስ ክርስቶስም ያለ ስፍራችሁ የተቀመጣችሁ ወደ ራሳችሁ ርስት ግቡ። አባት ሆይ አራት ልጆች ነው የምትወልጂው። የመጀመሪያ ልጆች ሴት ሴት ነው የምትወልጂው። ከዛ ወንድ ወንድ ትወልጃለሽ።
አሜን።
ከአንቺ ጉልበት የሚወጡ ልጆች ሁሉ የእግዚአብሔር ይሆናል።
አሜን።
ልታደርግላት ቀን ቆጥረ ጊዜ ወስነ ስለመጣህላት ለስምህ ክብር ይሁን።
አሜን።
ካለችው ሳይሆን ያልከውን ልታደርግ ሰዓቱ ደርሷልና አመሰግናለሁ።
አሜን።
አዘጊው ይመታ።
አሜን።
አሁን በደንብ አብሲው።
አሜን።
እርፍ በይ። ማረፍ አይደል የፈለግሽው? ማረጋገጫ አይደል የፈለግሽው?
አዎ።
ተፈጸመ። Jesus name። አጨብጭባችሁ ለጌታ ክብር ስጡ። ሞት አይሆንም በቤት፣ ሞት አይሆንም። የሞት አዋጅ አይሰራም በእርሱ ላይ፣ ገልብጦታል። እየፈራክ ያለህበት ጉዳይ አለ፣ ከጤንነት ጋር የተያያዘ። እውነት ውሸት?
እውነት ነው።
ስለዚህ ይሄ ጉዳይ ለሞት የሚያደርስ ጉዳይ ነው። እግዚአብሔር ጣልቃ ካልገባ በስተቀር ተስፋ የሌለው ጉዳይ። እውነት ውሸት?
እውነት ነው።
መልእክት አለኝ ዛሬ።
አሜን።
ሞት አይሆንም በቤት።
አሜን። አሜን። ኢየሱስ።
አሜን ካልክ ለአንተም ይሆናል። ወረፋ የሚያስጠብቅ መንፈስ ይወጋ። ስለዚህ ዛሬ ተጨንቀን የመጣኸው እግዚአብሔር እንዲፈታ፣ በቤት ከደስታ ውጪ ምንም ነገር እንዳይሆን ተወራርደህ ለእግዚአብሔር ነግረህ የመጣበት ጉዳይ አለ።
እውነት ነው። አሜን።
ይሄም ጉዳይ ከጤንነት ጋር የተያያዘ ጉዳይ።
እውነት ነው።
Please በደንብ አውራኝ።
አዎ።
እግዚአብሔር እንደዚህ እያለኝ ነው።
አሜን።
ሞት በቤት አይሆንም።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ይሄ ዘይት ሲያገኘው እስከ ዛሬ ድረስ ወደፊት አይሄድም ብሎ በመሐላ በኪዳን የተቀመጠ መርገም ይሰበር።
አሜን።
ቁም። የእግዚአብሔር ሰው፣ ለምን ታለቅሻለሽ? ታውቂዋለሽ? ምንሽ ነው? ወንድም ወንድም እግዚአብሔር ያወራው ልክ ነው። በህይወት ይኑር።
አዎ ነው።
እማዬ ምን አክስት ቤተሰብ ነው ማለት ነው። እናት ናቸው።
እናቴ ናት።
ሞት ተሽሯል።
አሜን።
አሁን እግዚአብሔርን ለመስማት እንደመጣችሁ ትመሰክራላችሁ።
አዎ።
ይሄ ሰው ነፃ ወጥቷል።
አሜን።
ቀኛችሁ ከፍ አድርጉና ሞት ተሰበረ በሉ። እስኪ ስንት ልጆች አሉክ? እሰይ። ወንድ ልጆች አሉክ?
የሉኝም፣ የሉኝም።
ባለቤቴ የት ናት ያለችው?
የመጀመሪያ ባለቤቴ የለችም፣ ወደ ጌታ ሄዳለች። ሶስት ልጆች አሉኝ ከሷ። ሌላ አግብቼ ነበረ። እሷም ከቤት አባራኝ መጨረሻ ፈታኛለች።
የማይገባህን ዋጋ እየከፈልክ ነው ያለው።
እውነት ነው፣ እውነት ነው።
ቀኛችሁ ከፍ። አንተዋወቅም አይደል?
በፍጹም።
አልተደዋወልንም።
በ YouTube ነው የማቅሽ። እዚህ አንድ ቀን መጥቻለሁ ከሰዎች ጋር።
እግዚአብሔር ግን እንደዚህ አለኝ፣ ሞት ተሰበረ።
አሜን።
ሰብለ ወንጌል የምትባል ሴት የሚያውቅ ሰው አለ? ሰብለ ወንጌል።
አዎ።
ጠዋት ትጥፋ ትመጣለች። ቀኛችሁን ከፍ አድርጉ እስቲ። እግዚአብሔር እንደዚህ እያወራኝ ነው ያለው፣ አልጥልክም።
አሜን።
ፍረድ አልከው ጌታ።
እውነት ነው።
አንተን እየፈራው ኖሬ ከሆነ፣ አንተንም ለማሳዘን አንተን ለመበደል አንድም ቀን እንዳልተንቀሳቀስኩ
ያውቃል።
ምታይ ከሆነ ፍረድልኝ አልከው እግዚአብሔር።
ብያለሁ ብዙ ጊዜ።
እግዚአብሔር እንደዚህ አለኝ፣ በቅርብ ቀን እዚህ ጊዮን ቆመ መተህ የምትመሰክረውን አመጣጥ
አሜን። አሜን። እሰክራለሁ፣ እሰክራለሁ።
አሁን ላይ እየተጠበቀ ያለው ጉዳይ አለ። ልብህን ለመስበር በህይወት እንዳትኖር። ጌታ ግን እንደዚህ አለኝ፣ ሽሬዋለሁ።
አሜን። አሜን።
ግድ የላችሁም አሜን በሉኝ በጌታ።
አሜን።
አሜን። ኢየሱስ።
ገና አለኝ ጌታ።
አሜን።
አምላክ እንደሆንኩ
አሜን።
ያላንተ ማንም የለኝም አልከው።
እውነት ነው።
ልትረዳኝ፣ ልታውቅልኝ፣ ልትደርስልኝ የምትችል አንተ ነህ አልክ።
እውነት ነው።
ሰው ሸፍኖ ያወራል፣ አንተ ግን እውነት ታወራለህ አልከው።
በትክክል።
ግን በቃ ይብቃኝና ለእኔ ፍርድ ይውጣ ካንተ ዘንድ።
አሜን።
እንዲህ ነው ያልከው ጌታ።
በቃኝ ብየዋለሁ።
እግዚአብሔር እንደዚህ ያለኝ አላሳፍርህም።
አሜን። አሜን።
ለብዙዎች አለኝ ጌታ የመልካም ነገር አስተማሪ ያደርጋል።
አሜን። አሜን።
በተአምር አለኝ ጌታ ሞት አንተን አያገኝም።
አሜን። አሜን።
ተሽሯል።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ውስጥ እግዚአብሔር እንደዚህ አለኝ፣ ያንተ የሆነ ሁሉ የኔ ነው አለ።
አሜን።
አደራ አልክ አይደል ጌታ?
አዎ።
ልጆቼን አደራ።
አዎ ብየዋለሁ። ኢየሱስ።
እኔ እንደፈለግኩም ልኑር፣ ግን አደራ ልጆቼን የእነሱን ክፉ አታሳየኝ።
አዎ። በፍጹም።
ያው ላንተ ሰጠው አልከው እግዚአብሔር።
አዎ። አዎ።
እግዚአብሔር እንደዚህ አለኝ፣ ወግ ማዕረጋቸውን አሳይሃል።
አሜን። አሜን።
ምነው አሜን ብትሉኝ?
አሜን።
በተአምር አለኝ ጌታ አደራህን አልበላው።
አሜን።
እያንዳንዱ ልጆችን አለኝ ጌታ በእጆቼ ይዣለሁ።
አሜን። አሜን።
ሞት ግን ተሽሯል።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ይህ ሲያገኘው ከዚህ ሰዓት በኋላ በዚህ ሰው ህይወት ላይ አደራረግ፣ አሰራር ሕያው ሆኖ ይታይ።
አሜን።
ፈጽሞ በህይወት ይኖር።
አሜን።
የታወጀው አዋጅ ሁሉ ይገለበጥ።
አሜን።
ኤፍታ አልኩክ። 1 2 3 4 5 6 7 መፈታት ለአንተ። አጨብጭባችሁ ለጌታ።